ከጦርነት ውጪ መኖር እንደማይችል ያለፉት ታሪኮቹ ምስክር የሆኑት አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ አልሞ በጀመረው ጦርነት በመከላከያ ሰራዊት የደረሰበትን ሽንፈት ላለመቀበል በጦርነቱ ያልተሳተፉ ንጹሐን ዜጎች ላይ ብዙ መከራና ግፍ አድርሷል።
ህዳር 10 ወደ ካራ ምችግ ሲጠጉ ህዳር 10 ገቡ። አዳር አዎ በ2014 ማለት ነው። በ2014 ገቡ። ሲገቡ እዛ ነቢ ቤት ሲሰብሩ አደሩ። ሌሊት እኔ አቅመ ደካማ እናትና አባት አሉኝ። እነሱን ጧት እንትን አልኩ። እናቴን አድርሼ ስመጣ እኔን ለመግደል ይዘው ይሄዱ ጁንታዎች። ጁንታዎች ይዘው ሲሄዱ ያው በተደረገው ትንቅንቅ ለመግደል ይዘውኝ እንደሄዱ ነበረ። ያው እሷን ወደ ገደል ከትቼ ለማምለጥ ችያለሁኝ። ግን ከዛ ስመለስ ያለ ሀብቴ ሙሉ 10 በግ አርደዋል። ስድስቱን በጥይት መጥተዋል። አምስቱ ጠፍተዋል። ቤት እንዳለ እንትን በከባድ መሳሪያ ፍንጥርጣሪ ወድሟል። እህል የተቃጠለም አለኝ።
የሽብር ጥቃቱ በግለሰቦች ቤት ያለበቃው አሸባሪው ቡድን የተለያዩ የሃይማኖት ተቋማትን ማውደሙም የቅርብ ጊዜ ትዝታ ነው። በደቡብ ወሎ ዞን ተከላ ወረዳ ነዋሪነታቸውን ያደረጉት ሼህ አብዱል ሰመድ አሊም ሃይማኖታዊ ስርዓት በሚያደርጉበት መስጂድ የደረሰውን ጥቃት እንዲህ ያስታውሳሉ።
ባለፉት አመቶች ቁርአን ሲቃጠል መስጂድ ሲፈርስ አይቼ ነበረ። ባለፈው አመት ያደረገውን አድርጎ ሄዶ የዛ ጸጸትና አዘን ሳይወጣ መልሶ ሶስተኛ ወረረ ሲባል አሁንም ይሄ ሰው ከመጣ ይሄ መስጂድ ያፈርሳል የሚለው ልብ የገባና ምን ማድረግ አለብኝ? ሴቱ ሚስትም ይደፍራል፣ ልጅም ይደፍራል።
ይህ ሁሉ መከራና ግፍ ያደረሰው ህወሓት ዛሬም ተመልሶ ጦርነት መክፈቱ እንዳሳዘናቸው የሚያነሱት የደቡብ ወሎ ዞን ነዋሪዎች የደረሰባቸው ግፍና መከራ ዳግም እንዳይሆን ከመንግስት ጎን ለመቆም ያላቸውን ሸጠው ለጥምር ጦሩ ድጋፍ እያደረጉ ነው።
አሁን ይሄንም ሄጄ መጋደል ስለማልችል ተጋዳዩን ክፍል መደገፍ አለብኝ የሚለውን ነገር አሰብኩኝ። 14 ጥራዝ የቁርአን ተፍሲር ሩሁል ማአን የሚባል የቁርአን ተፍሲር አለኝ። ይህንን እዛ ገበያ ቦታ አቅርቤ ይህንን ጠላት ለሃይማኖትም ሆነ ለዲንም ሆነ ለሀገርም ጠላት የሆነ መዋጋት አለብኝ በምችለው ብዬ እየቀረብኩኝ ለገበያ ቀረብኩት። ያው 13 ሺህ ብር ተሸጠ። ኪታቡን ሲያቃጥለው ስላየሁኝ ይሄን አቃጣይ ቡድን የሚያቃጥል መከላከያ ሰራዊትና ደጀን መደገፍ አለብኝ የሚለው ቀስቅሶ ነው ለዚህ ያበቃኝ።
ከዚህ ወዲያ ከመሞት ከመደፈር ህይወት ከማጣት ወዲያ ምንም ነገር ስለሌለ ይሄ ሰውዬ ለሰው የማያስቡ ነገሮች ስለሆኑ እነሱን ለማጥፋት ለሚያደርገው ርብርብ ግዳፍ ነው አንድ በሬ ያበራ።
ግለሰቦቹ ካላቸው ላይ እንዲሁ ከጸሎታቸው ቀንሰው ለጥምር ጦሩ ድጋፍ አድርገዋል። ሀገር ስትኖር ሰላም ስትሆን ነውና በሰላም ወጥቶ መግባት ሌላም ሌላም የሚሆነው በጥምር ጦሩ ዘላቂ ሰላምን ለማስፈን እየተደረገ ያለውን እንቅስቃሴ በየዘርፉ ያለው ድጋፍ እንዲቀጥልም ግለሰቦቹ ጥሪ አቅርበዋል።